በሰሜን ኢትዮጵያ በተካሄደው የሕግ ማስከበር እርምጃ በበርካታ አካባቢዎች ሰላም እየሰፈነ መምጣቱን ተከትሎ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የምግብ እርዳታ እየተጓጓዘ ነው። በኢትዮጵያ የልማት ድርጅቶች የዕለት ደራሽ እርዳታ ድርጅት ፓትሮል ተቆጣጣሪ አቶ በላይ አምዴ በትግራይ ክልል በወራሪው ተስፋፊውና አሸባሪው የትህነግ ቡድን ላይ እየተወሰደ ባለው የሕግ ማስከበር እርምጃ ለችግር የተጋለጡ ዜጎችን ከረሃብ ለመታደግ ድጋፍ የማጓጓዝ ስራ ተጀምረዋል ነው ያሉት።
ከኮምቦልቻ ተነስተን ከመጣን በኋላ ቆቦ ላይ ሰራዊቱ ነው የተቀበለን። ሰራዊቱ ተቀብለን እዛስ ያለን orientation ሲሰጠን የነበረው ሔዋኔ ድረስ ቆቦ ያለው ሰራዊት እንደሚያደርሰን፣ ከሔዋኔ በኋላ ደግሞ እስከ መቀሌ ድረስ የሰሜን እዝ እንደሚያደርሰን ነው ተነግሮን የመጣ ነው። ምንም ነገር እንቅፋት ነገር ወይም መጥፎ አይነት ቃላት የሚናገር ሰው የለም እስካሁን። ሁሉ ነገር በጣም ጥሩ እንደሆነ ነው ያየነው፣ እኛ የተረዳ ነው። የወታደሩም ሁኔታ አካባቢ ላይ ያለው ነገር ምንም ነገር እንቅፋት ነገር የለውም።
አቶ በላይ አምዴ በድጋፍ ማጓጓዝ ስራው የመከላከያ ሰራዊት ተገቢውን ጥበቃ እያደረገ መሆኑንና ድጋፉም የማድረግ ጉዞውም በተሳካ ሁኔታ እየተካሄደ ነው ብለዋል።
20 መኪና ከአዳማ ነው የጫነው፣ 10 መኪና ከኮምቦልቻ ነው። አንድ ላይ 30 መኪና ይዘናል። አራቱ 500 ኩንታል ጭነዋል። 26ቱ 400 400 ኩንታል ጭነዋል። ስንዴ ነው የጫነው በሙሉ መኪና 30 መኪና ስንዴ ነው የያዘው። እዛ ለአደጋና ዝግጁነት ቢሮ እነሱን አነጋግረን መጋዘን ነው የምናስረክበው እኛ። እነሱ ናቸው ከዛ በኋላ ለህዝቡ የሚያሰራጩ። የተፈናቀለ አሁን ሊጎርሰው ሊበላ ያጣውን ነገር ሊሸፍንለት ይችላል። ያንን በማሰብ ነው መንግስት ወደዚህ ነገር ላይ ገብተን ሌላ ሁሉ ስራ ትተን ወደዚህ የመጣ ነው።
ዘገባውን ያደረሰን ሪፖርተራችን ዘላለም አስፋው ነው። በሰሜን እዝ የመከላከያ